ለመላው የክርስትና እምነት ተከታዮች እንኳን ለከተራ በዓል በሰላም አደረሳችሁ እያልን የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በሆሳዕና ከተማ የከተራ በዓል ሃይማኖታዊ ስርዓቱን በጠበቀ መልኩ በድምቀት ተከበረ። በክልሉ ዘላቂ ሰላምን በማምጣት የማህበረሰቡን ተጠቃሚነት ለማረጋገጥ የተጀመረው ጥረት ተጠናክሮ እንደሚቀጥል የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ አስታወቀ። የጥምቀት በዓልን ለመታደም ከተለያዩ ክፍለ ዓለማት የመጡ ጎብኚዎችን ተጨማሪ የቱሪስት መዳረሻዎችን የማስጎብኘት ስራ ትኩረት እንደተሰጠው የቱሪዝም ሚኒስቴር አስታወቀ። ከውጭ ቲክቶክ የተጣለበት እገዳ ተግባራዊ ከመሆኑ በፊት መንግስት ጣልቃ ካልገባ በስተቀር ከነገ ጀምሮ መተግበሪያው በአሜሪካ ለማቆም እንደሚገደድ አስታወቀ። ከዜናዎቹ ጋር ምንትዋብ እያሱ ነኝ። ወደ ቀዳሚው ዜና አመራለሁ። በሆሳዕና ከተማ የከተራ በዓል ሃይማኖታዊ ስርዓቱን በጠበቀ መልኩ በድምቀት ተከበረ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የከተራ በዓል ከጥምቀት በዓል አንድ ቀን ቀደም ብሎ የሚከበር በዓል ነው። ፋሲል ወንድሙ።
በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የከተራ በዓል በሁሉም አካባቢዎች በደማቅ ሁኔታ ይከበራል። በሆሳዕና ከተማም የከተራ በዓል ሃይማኖታዊ ስርዓቱን በጠበቀ መልኩ በደማቅ ሁኔታም ተከብሯል። የሀዲያና ስልጤ ሀገረ ስብከት ዋና ጸሐፊ መጋቢ ጥበብ ወርቁ ተክሌ ከተራ ማለት ከተረ ከሚለው የግዕዝ ቃል የተወሰደ መሆኑን ገልጸው ትርጓሜውም ውሃ መክበብ ወይም መገደብ ማለት እንደሆነም ተናግረዋል። በዓሉም ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በመውረድ በዮሐንስ እጅ የተጠመቀውን ጥምቀት ምክንያት በማድረግ የሃይማኖቱ ተከታዮች ታቦታቱን አጅበው በጥምቀት ዋዜማ ወደ ባሕረ ጥምቀት እየሄዱ በአንድነት እንደሚያከብሩም ተናግረዋል።
ከተራ ማለት እንግዲህ ከተረ፣ ገደበ የሚል ትርጉም ያለው ነውና ውሆችን መከተር፣ መገደብ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዶ በዮሐንስ እጅ የተጠመቀበትን መጽሐፍ ቅዱሳዊ ቃል መነሻ ማድረግ ነው። ዛሬ ታቦታቱ ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህር የጌታችን ኢየሱስ ክርስቶስን ከገሊላ ወደ ዮርዳኖስ ያደረገውን ጉዞ ምክንያት በማድረግ ዛሬም ታቦታቱ ወደ ጥምቀተ ባህር ጉዞ እያደረጉ ነው እና እንግዲህ ውሆች ምንጮች ብቻቸውን በራሳቸው ኃይል ስለሌላቸው ተገድበው ብዙ ውሆች ሆነው በአንድ ላይ ሆነው ሰዎች የሚጠመቁበት ነው እና ስለዚህ እኛም የከተራ በዓል የአንድነት የህብረት በዓል እንደመሆኑ መጠን ሁላችንም በጋራ በአንድነት የምናከብረው ልዩ የሆነ በዓላችን ነው።
አክለውም በሆሳዕና ከተማ 11 አድባራት እንዳሉ ገልጸው 26 ታቦታት በሆሳዕና ጥምቀት አደባባይ እንደሚያድሩም ተናግረዋል።
በአጠቃላይ በሆሳዕና ከተማ 11 አጥቢያ ቤተ ክርስቲያናት ናቸው ያሉትና 11ዱም የሚወጡት ታቦታት ብዛታቸው 26 ታቦታት በሆሳዕና የጥምቀተ ባህር አደባባይ ያድራሉ።
ሀሳባቸውን ለሀዲያ ቴሌቪዥን የሰጡት የበዓሉ ታዳሚዎች የከተራ በዓልን ሃይማኖታዊ ይዘቱን በጠበቀ መልኩ በሰላም እያከበሩ መሆናቸውንም ገልጸዋል።
የከተራ በዓል እንደምታዩት በደማቅ ሁኔታ ነው እየተከበረ ያለው። በሰላም በጸጥታ ነው እየተከበረ ያለው። ምንም ችግር የለም። ሁሉም ራሱን ጠብቆ እንዲያከብር ነው ከቤተ ክርስቲያንም ትእዛዝ የሚሰጠው።
እያንዳንዱ የባህል ልብሶችን ለብሰዋሉ። ተማሪዎች አሉ፣ ዩኒቨርሲቲ ውስጥ ያሉ የቋንቋቸው እየዘመሩ ነው። ደስ የሚለው ነገር ማለት ነው። አምላክን የሚያመሰግኑ መንገድ ከምንም በላይ በጣም ደስ ይላል።
እኛ በብዙ አይነት ለካህናት በመመገብ፣ ምእመናንን በተለያዩ ተሳትፎ ላይ እንዲሳተፉ በማድረግ፣ ስለዚህ በተለያዩ አገልግሎት ላይ እንገኛለን። እጅግ በጣም ደስ በሚል ሁኔታ ላይ ነን።
በተጨማሪም ምዕመኑ የእንኳን አደረሳችሁ መልእክትም አስተላልፏል።
ለመላው ቤተሰቦቼ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በአጠቃላይ እንኳን አደረሳችሁ ላለሁ።
የኢትዮጵያን ሙሉ ሕዝብና የሆሳዕናን ሕዝብ እንዲሁም እናንተንም ጭምር እንኳን አደረሳችሁ ማለት ፈልጋለሁ።
ኢትዮጵያን ሕዝብ እንኳን አደረሳችሁ እላለሁ። የሞላ ቤተሰቦቼንም ጭምር በዚሁ አጋጣሚ እንኳን አደረሳችሁ እላለሁ።
ለመላ ለክርስትና እምነት ተከታዮች እንኳን አደረሳችሁ እላለሁ። ለሆሳዕና ክርስቲያኖች እንኳን አደረሳችሁ ለብርሃነ ጥምቀቱ እላለሁ።
በጊቤ ወረዳ የሚገኙ የቱሪስት ሀብቶች ቢለሙ የገቢ ምንጭ ሊሆኑ እንደሚችሉ የወረዳው ነዋሪዎች ተናገሩ። ቤተልሔም ደመቀ ተጨማሪ አላት።
በኢትዮጵያ በተለያዩ አካባቢዎች ያሉ የቱሪዝም ስፍራዎች የየአካባቢውን ባህልና ወግ በሚገልጽ ሁኔታ በመሰራታቸው የቱሪዝም ዘርፉን ከማነቃቃት በተጨማሪ ለአካባቢው ማህበረሰብ የስራ ዕድል እየፈጠረ ይገኛል። በጊቤ ወረዳም ሺህ ዓመታትን ያስቆጠሩ ዋሻዎች፣ ፏፏቴዎች፣ ተራራዎች፣ ደኖች እና የሃይማኖት ስፍራዎች ይገኛሉ። ከነዚህም መካከል የሁነሴ ደን አንዱና ዋነኛው ነው። በጊቤ ወረዳ ያነጋገርናቸው የአካባቢው ነዋሪዎች በወረዳው ከጥንት ጀምሮ ተጠብቆ የቆየ የሁነሴ ተፈጥሮ ደን፣ የዱር አራዊቶች፣ ከአምስት የሚበልጡ ወራጅ ወንዞች፣ ለመድኃኒትነትና ለተለያዩ ግልጋሎቶች የሚውሉ እጽዋቶች መገኛ እንደሆነም ተናግረዋል። ከ290 በላይ ሄክታር መሬት ላይ ያለው ይህ የተፈጥሮ ጥቅጥቅ ደን ማንም እንዳይነካው በባህል ዳኞች የተገዘተ መሆኑንም ጠቅሰዋል። ደኑ የአካባቢውን ምህዳር ለማስጠበቅ ከሚሰጠው ጠቀሜታ ባሻገር የገቢ ምንጭ ሊሆን እንደሚገባ ያነሱት ነዋሪዎቹ በሌሎች አካባቢዎች የሚሰሩ የልማት ፕሮጀክቶች የደኑን ስነ ምህዳር በጠበቀ ሁኔታ ቢሰራ ከአካባቢው አልፎ ለሌሎች ወጣቶች የስራ ዕድል ይፈጥራልም ብለዋል። መንግስት የቱሪዝም ሀብቶችን በመንከባከብ ወደ አገልግሎት ቢቀይር የገቢ ምንጭ መሆን የሚችል መሆኑን ተናግረው ለዚህም የሚመለከተው አካል መፍትሄ መስጠት እንዳለበትም ጠይቀዋል። በርካታ ቱሪስቶችን መሳብ የሚችል አቅም ያለው ይህ ደን በውስጡ ብዙ እንስሳትና እጽዋትን እንዲሁም አእዋፋት እንደሚኖሩ የጠቀሱት የወረዳው ባህልና ቱሪዝም ጽሕፈት ቤት ባህልና ታሪክ ጥናት ባለሙያ አቶ አዳነ ኬሬቦ ናቸው። የመንገድ ችግር ዋና የቱሪስት መስህብ ስፍራው እንዳይታወቅ ተግዳሮት እንደሆነ በመግለጽ መንግስት የቱሪዝም ስፍራዎችን አገልግሎት ላይ የማዋሉን ተግባር በዚህ አካባቢ ቢያጠናክር ለወጣቶች የስራ ዕድል ይከፍታልን ብለዋል። የጊቤ ወረዳ ምክትል አስተዳደርና የግብርና ጽሕፈት ቤት ኃላፊ አቶ ዳንኤል ሽፈራው እንደገለጹት ይህ የተፈጥሮ ደን 296.4 ሄክታር መሬት እንደሚሸፍንም ገልጸው ደኑ እንዳይጎዳ የመንከባከብና የመጠበቅ ስራዎች እየተሰራ መሆኑንም ተናግረዋል። ኃላፊው አክለውም የሚመለከተው አካል ደኑን በማልማት ለአካባቢው ማህበረሰብ የተለያዩ አገልግሎቶችን እንዲጠቀም መስራት እንዳለበትም ጠቁመዋል ሲል ባልደረባችን አዳነ በየነ ዘግቧል።
በክልሉ ዘላቂ ሰላምን በማምጣት የህብረተሰቡን ተጠቃሚነት ለማረጋገጥ የተጀመረው ጥረት ተጠናክሮ እንደሚቀጥል የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ አስታወቀ። ቢሮው ወቅታዊ የክልሉን ሰላምና ጸጥታ በማስመልከት ለመገናኛ ብዙኃን መግለጫ ሰጥቷል። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
በክልሉ ዘላቂ ሰላምን በማምጣት የማህበረሰቡን ተጠቃሚነት ለማረጋገጥ የተጀመረው ጥረት ተጠናክሮ እንደሚቀጥል የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ገለጹ። የክልሉ ሕዝብ የሚፈልገውን የመልካም አስተዳደርና የመልማት ጥያቄዎች ምላሽ ለመስጠት የሰላም መረጋገጥ ከፍተኛ ሚና እንዳለው ተናግረዋል።
በክልሉ ያለው ሕዝብ እንደ ማንኛውም የኢትዮጵያ ሕዝቦች ልማት የሚፈልግ፣ ሰላም የሚፈልግ፣ የህግ በላይነት እንዲረጋገጥለት የሚፈልግ፣ ሁሉም አካባቢ ላይ ሰላም ነግሶ ሰላም ሰፍኖ ልማትና እድገት እንዲረጋገጥለት የሚፈልግ፣ መልካም አስተዳደር እንዲሰፍንለት የሚፈልግ ህዝብ ነው ያለው። በጸጥታ ችግር ምክንያት የትኛውም ልማት እንዲደናቀፍበት የማይፈልግ ወጣት አለን። ጥሩ የባህል አባቶችም አሉን። ከፍ ያሉ ግጭቶችን በአገር በቀል የግጭት አፈታት ዘዴ መፍታት የሚችሉ አባቶችም አሉን። ጥሩ የሃይማኖት መሪዎች አሉ። ስለዚህ እነዚህን በየመዋቅሮቹ በየመስኩ ድጋፍ እያደረግንላቸው ተጠናክረው የራሳቸውን መስመር ይዘው ስራቸውን የሚሰሩበት ሁኔታ ላይ ክልሉ ትልቅ ስራ ሰርተዋል።
የክልሉ መንግስት ለዚህም ስኬት ከክልል ምስረታ ማግስት ጀምሮ ለህዝቡ ሰላምና ጸጥታ መረጋገጥ ቅድሚያ በመስጠት ልዩ ትኩረት ሰጥቶ እየሰራ ይገኛልም ብለዋል። የክልሉን ህዝብ የልማትና መልካም አስተዳደር ጥያቄ ምላሽ ለመስጠት እየተሰራ መሆኑን አቶ ተመስገን ጠቁመዋል።
ክልሉ ገና ሲመሰረት ለረዥም ዓመታት የቆዩ ከፍ ያሉ የህዝብ ጥያቄዎችን በእውቀት፣ በብስለትና በድፍረት ምላሽ ሰጥቶ ነው ወደ ስራ የገባው ማለት ነው።
ከህዝቡ ጥቅም ያፈነገጠ አፍራሽ አጀንዳዎችን በመያዝና ሀሰተኛ የማህበራዊ ትስስር ገጾችን በመጠቀም ህዝቡን ለትርምስ ለመዳረግ በሚንቀሳቀሱ አካላት ላይም የህግ የበላይነት እንዲረጋገጥ የማድረግ ስራው ተጠናክሮ መቀጠሉንም አክለዋል። በክልሉ በተለያዩ አካባቢዎች ከወሰንና ከማንነት ጋር ተያይዞ በሚነሱ ጥያቄዎች መሰረት በማድረግ ህዝቡ በተረጋጋ መንገድ የዕለት ተዕለት እንቅስቃሴውን እንዳያከናውን የሚሰሩ አካላት ስለመኖራቸውም ተናግረዋል።
ለህዝብ አዛኝ በመምሰል በተለያዩ ቦታዎች የተለያዩ ፍላጎቶችን፣ የአደራጅ ፍላጎቶች፣ የመካለል ፍላጎቶች፣ ባልተገባ መንገድ የስልጣን ፍላጎቶች በግልም በቡድንም ለመንቀሳቀስ ሙከራዎች እንደነበሩ ለይተን ነው እንደ ስጋት የያዝነው።
በክልሉ በተለያዩ መዋቅሮች የሚነሱና ለግጭት የሚዳርጉ ጥያቄዎችን ለመፍታት በክልሉ መንግስት በተሰራው ስራ ተጨባጭ የሆነ ለውጥ ማምጣት መቻሉንም አስረድተዋል። በዚህም አብዛኛው ማህበረሰብ ወደ ልማቱ እንዲመለስ በተፈጠረው ግንዛቤ ከፍተኛ የሆነ ለውጥ ማምጣት የተቻለበት ነውም ብለዋል።
ጠንካራ ስራዎችን ሰርተናል። በመስራታችን ምክንያት የግለሰቦችና የቡድን ፍላጎቶች የበላይነት አላገኙም። የመንግስትና የህዝብ ፍላጎት የበላይነትን እንዲያገኝ ተደርጓል ክልሉ ላይ። ስለዚህ በየአቅጣጫው ከፍ ያሉ ስራዎች ተሰርተዋል።
በክልሉ ዘላቂ ሰላምን በማምጣት የማህበረሰቡን ተጠቃሚነት ለማረጋገጥ የተጀመረው ጥረት ተጠናክሮ እንደሚቀጥልም ነው ኃላፊው የገለጹት። በመጨረሻም የጥምቀት በዓል በሰላም ተከብሮ እንዲጠናቀቅ ተገቢ የሆነ ዝግጅት መጠናቀቁን በመግለጽ በዓሉ እስኪጠናቀቅ በሁሉም አካባቢዎች የህግ አካላት መሰማራታቸውንም ተናግረዋል።
የጥምቀት በዓል በሰላማዊ መንገድ እንዲከበር፣ ዜጎች ያለምንም ሰቆቃ ያለምንም ጭንቀት እንዲደሰቱ፣ በዓላቸውን እንዲያከብሩ ቀድሞ እቅድ ታቅዷል። ለጸጥታ አካላት ከ17,536 በላይ የሚሆኑ ጸጥታ አካላት፣ ፖሊስና የሚሊሻ አካላት አንድ ላይ orientation፣ የጋራ orientation ሰጥተን አሰማርተናል በየመዋቅሮቹ። ቀጥሎ ያለውም እስከ መጨረሻኛው ቀን ድረስ፣ እስከ 13 ድረስ በየቀኑ የሚገቡ የሚመለሱ ታቦታት በየመዋቅሩ ዝርዝራቸውን ይዘናል። በዛው ልክ በጥንቃቄ እየተጠበቁ፣ እንክብካቤ እየተደረገላቸው፣ ደህንነታቸውና ሰላማቸው ተጠብቆ በዓሉ እንዲያልፍ ስራዎችን እየሰራን ነው።
በሀሳብ ልዕልና ላይ የተመሰረተ የፖለቲካ ስርዓት በማጠናከር የሕዝብን ተጠቃሚነት ለማሳደግ በትኩረት እየተሰራ መሆኑን ዶክተር ዲላሞ ኦቶሬ ተናገሩ። በማዕከላዊ ኢትዮጵያ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ የሁለተኛው ብልጽግና ፓርቲ መደበኛ ጉባኤ የቅድመ ዝግጅት ተግባራት መጠናቀቅን አስመልክቶ መግለጫ ሰጥተዋል። ተጨማሪ አለን።
ኃላፊው በመግለጫቸው እንዳስታወቁት የብልጽግና ፓርቲ መሰረታዊ ድርጅት አባላት የቅድመ ጉባኤ ዝግጅትና ኮንፈረንስ የተሳካ እንደነበር ጠቁመዋል። ከክልሉ ከፍተኛ የስራ ኃላፊዎች ጀምሮ በየደረጃው የሚገኙ አመራርና አባላት ውይይት ማድረጋቸውን የተናገሩት ኃላፊው በመድረኩ የአባላት ምዘና ስለመካሄዱም አብራርተዋል። ከጉባኤ እስከ ጉባኤ በፓርቲው ተግባራዊ የተደረጉ ስራዎች በፖለቲካው፣ በኢኮኖሚያዊ፣ በማህበራዊና በዲፕሎማሲያዊ መስክ የተከናወኑ ስራዎች ውጤታማ መሆናቸውን ዶክተር ዲላሞ በአብነት ጠቅሰዋል። ከጥር 23 እስከ 25 ለሚካሄደው የብልጽግና ፓርቲ ጉባኤ የፓርቲው ደንብ ማሻሻያ ግብዓት የተሰበሰበበት እንደነበርም አስታውሰዋል። የኢንስፔክሽንና ስነ ምግባር ኮሚሽን ያከናወናቸውን ስራዎች ሪፖርት ቀርቦ ሰፊ ውይይት ተካሂዶበታል ብለዋል። ለሁለተኛው መደበኛ ጉባኤ የሚሳተፉ አባላት ምርጫ መካሄዱን የተናገሩት ኃላፊው መድረኩ የፓርቲውን እሴቶችና መርሆች ላይ መሰረት ያደረገ እንደነበር ገልጸዋል። በሀሳብ ልዕልና ላይ የተመሰረተ የፖለቲካ ስርዓት ማራመድ የተቻለበትም ምህዳር መፈጠሩን ኃላፊው በመግለጫቸው አብራርተዋል። በመደመር እሳቤ ሀገርን በሚያሻግሩ ዘላቂ ችግር ፈቺ የሆኑ ስራዎች በመስራት ተቋምን መገንባት ተችሏል ብለዋል። ከቃል እስከ ባህል በሚል ሀሳብ በተካሄደው የውይይት መድረክ የፓርቲው እሳቤዎች በሂደት ባህል፣ አሰራርና መመሪያ በመሆን ለተቋማዊ አቅም ግንባታ እንደሚሆንም አመላክተዋል። ከክልል እስከ ቀበሌ የተካሄደው የውይይት መድረክ ለሁለተኛ ጉባኤ ትልቅ ስኬት መሆኑን ተናግረዋል። በውይይቱ በአመራርና በአባል ደረጃ የሀሳብና የተግባር አንድነት መፍጠር ተችሏል ብለዋል። ፓርቲውን በአዲስ መልክ ለማጠናከር በየአካባቢው ያለውን ጉድለት በማረም ለቀጣይ መነሳሳት ተፈጥሯል ያሉት ኃላፊው ለተቋሙ ግንባታ መሰረት የጣለ መሆኑን ተናግረዋል። በክልሉ ከ5000 በላይ አመራሮች መኖራቸውን፣ የአመራርና የአባላት ምዘና ለተሻለ ለውጥ በቁጭት ወደ ልማት ለመግባት የሚያግዝ ግብዓት ተገኝቶበታል ብለዋል። በክልሉ በፓርቲው ሁለተኛ ጉባኤ የሚሳተፉ ከሁሉም ማህበር መሰረት የተወጣጡ 118 ተሳታፊዎች መመረጣቸውን ዶክተር ዲላሞ በመግለጫቸው ጠቁመዋል ሲል የክልሉ ኮሚኒኬሽን ዘግቧል።
የጥምቀት በዓልን ለመታደም ከተለያዩ ክፍለ ዓለማት የመጡ ጎብኚዎችን ተጨማሪ የቱሪስት መዳረሻዎችን የማስጎብኘት ስራ ትኩረት እንደተሰጠው የቱሪዝም ሚኒስቴር አስታወቀ። ቤተልሔም ደመቀ ተጨማሪ አላት።
የቱሪዝም ሚኒስትር ዴኤታ ስለሺ ግርማ እንደገለጹት መንግስት ትኩረት ከሰጣቸው የልማት መስኮች መካከል ቱሪዝም አንዱ ነው። በዚህም በርካታ የቱሪስት መዳረሻዎችን የማልማት፣ ነባሮችን የማደስ፣ የአስጎብኚ ድርጅቶችን አቅም ማጎልበትና መሰል ተግባራት በትኩረት ሲከናወኑ ቆይተዋል ብለዋል። በቱሪዝም ዘርፉ የተከናወኑ በርካታ ተግባራትም ኢትዮጵያን ተመራጭ የቱሪስት መዳረሻ ለማድረግ እየተደረገ ያለውን ጥረት እያገዘ መሆኑንም አንስተዋል። ከዚህም በተጨማሪ የተሰሩ ስራዎች ዘርፉ ውጤት እንዲያስመዘግብ ምቹ ሁኔታን እየፈጠሩ መሆኑንም አስታውቀዋል። ሚኒስትር ዴኤታው አክለውም ጎብኚዎች የቱሪስት መዳረሻዎችን እንዲጎበኙ በዚህ የሀገር ውስጥ ቆይታቸውን እንዲያራዝሙ የሚያስችሉ ስራዎች ላይም ትኩረት መደረጉን አስታውቀዋል። ከዛሬ ጀምሮ በሚከበረው የከተራና ጥምቀት በዓላት ተከትሎ በርካታ ጎብኚዎች ወደ ኢትዮጵያ መምጣታቸውን ጠቁሞ ጎብኚዎቹ በዓሉን በድምቀት እንዲያከብሩም አስፈላጊ ዝግጅት መጠናቀቁንም ተናግረዋል። ቱሪስቶች ከበዓሉ በኋላ ተጨማሪ የቱሪስት መዳረሻዎችን እንዲጎበኙ ከአስጎብኚ ድርጅቶች ጋር በቅርበት እየተሰራ መሆኑንም ጠቁመዋል። አስጎብኚ ድርጅቶች ከተለያዩ ዓለም ሀገራት የሚመጡ ቱሪስቶችን ተቀብለው ለማስተናገድ በሚሰሩት ስራ ድጋፍ እየተደረገ እንደሚገኝም ጨምረው ተናግረዋል።
የቱሪስት አገልግሎትን ለመስጠት በርካታ ዜጎች፣ ወጣቶች በቱሪዝም ዘርፍ እየተሳተፉ ነው ብዬ አምናለሁ። ስለዚህ ይሄ ሁሉ ጥረት በ supply side፣ በአቅርቦት በኩል ያለው ቱሪስቶችን ለማምጣት ስለሆነ ቱሪስቶች ደግሞ እንዲመጡ በፍላጎቱ በኩል በ demand side ከፍተኛ ግፊት የማድረግ፣ የማስተዋወቅ እና አስጎብኚ ድርጅቶችም በተለያዩ ዓለም ቱሪስቶችን ተቀብለው ለማስተናገድ ጥረት እንዲያደርጉ ድጋፍ እየተደረገ ይገኛል ማለት ነው። ስለዚህ ከሞላ ጎደል በአሁኑ ሰዓት ቱሪስቶችን መቀበል ጀምረናል።
የጥምቀት በዓል በክርስትና እምነት ተከታዮች ዘንድ በአደባባይ በድምቀት ከሚከበሩ በዓላት መካከል አንዱ ነው ሲል ኢዜአ ዘግቧል።
በኢትዮጵያ የሚገነቡ ህንፃዎች ዘመኑን የዋጁና ዘላቂ እንዲሆኑ የህንፃ ኮዶችንና ስታንዳርዶችን የማሻሻል ስራዎች እየተከናወኑ መሆኑን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናገሩ። የኢትዮጵያ ኮንስትራክሽን ባለስልጣን ከከተማና መሰረተ ልማት ሚኒስቴርና ባለድርሻ አካላት ጋር በመተባበር ያዘጋጀው የምክክር መድረክ ተካሂዷል። ለምለም ዮኤል ተጨማሪ አላት።
በመድረኩ ላይ የህንፃዎች ኮዶችና ስታንዳርዶች እንዲሁም የስራ ላይ ደህንነትና ጤንነት ላይ ትኩረት ያደረጉ ጽሁፎች ቀርበው ውይይት ተደርጎባቸዋል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በዚህ ወቅት እንዳሉት በኢትዮጵያ የኮንስትራክሽን ዘርፍ በስራ ዕድል ፈጠራና በኢኮኖሚ እድገቱ ውስጥ የሚጫወተውን ሚና ወደ ላቀ ደረጃ ለማሳደግ አዳዲስ አሰራሮችን በመተግበር ባለፈ ዘመኑ የደረሰበትን ቴክኖሎጂዎች እንዲጠቀም ማድረግ ይገባል። ለዚህም እያደገ ከመጣው መሰረተ ልማት ፍላጎትና አቅርቦት ጋር የሚጣጣም የህንፃ ኮድና ስታንዳርዶችን ስራ ላይ ማዋል ወሳኝ መሆኑን ገልጸው ይህም ችግሩን የሚቋቋም ዘላቂ ግንባታዎች እንዲኖሩ የሚያስችል ነው ብለዋል። ለዚህም ሚኒስትሩ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ከ2007 ዓ.ም ጀምሮ ስራ ላይ የዋለውን የኢትዮጵያ የህንፃ ኮድና ስታንዳርዶችን ለማሻሻል የሚያስችል ጥናት እየተከናወነ መሆኑንም ተናግረዋል። ኮድና ስታንዳርድ መሻሻሉ ከግንባታ ግብዓት፣ ቴክኖሎጂና ዘርፉ ከሚፈለገው ክህሎት አኳያ ዘመኑን የዋጀ አሰራሮችን ለመከተል ጉልህ ፋይዳ እንዳለው አብራርተዋል።
ከ10 ዓመት በላይ ደግሞ ያስቆጠረውን ኮድና ስታንዳርድ ዛሬ ላይ revise ማድረግ ይጠበቅብናል በሚል እሱን እያዘጋጀን ነው። ይህ እንግዲህ የሚሆንበት ዋነኛው ምክንያት የኮንስትራክሽን ኢንዱስትሪው ትላንት በነበረበት አይደለም፣ ባለፈው ዘመን በነበረበት ሳይሆን ትላንት የነበረው ቴክኖሎጂ ዛሬ ላይ አይኖርም። Dynamism ኡ በጣም ከፍተኛ ነው። ለውጦች አሉ። ይሄ ከግብአት አኳያ ሊሆን ይችላል፣ ከ skill አኳያ ሊሆን ይችላል፣ ከቴክኖሎጂ አኳያ ሊሆን ይችላል። ይሄን dynamism ኡን lead ማድረግ የሚችል፣ ይሄንን መምራት የሚችል የኮድና ስታንዳርድ መከተል የሚያስፈልገን ስለሆነ ይሄ እንግዲህ ከአዲስ አበባ ዩኒቨርሲቲ ጋር በጋራ በመሆን፣ ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ድጋፍ እየተደረገ ዛሬ ላይ ጉዳዩ ከሚመለከታቸው stakeholder ኦች ጋር ይሄንን ይፋ እያደረግን ያለ ነው።
የስራ ላይ ደህንነትንና ጤንነትን በተመለከተ ሕጎችና ደንቦችን ተግባር ላይ የማዋል የሚያስችል የህንፃ አዋጅ መውጣቱንም ገልጸዋል። የግንባታ ሰራተኞች የስራ ላይ ደህንነትና ጤንነትን በተመለከተም ሚኒስትሩ ከባህር ዳር ዩኒቨርሲቲ ጋር በመተባበር ጥናቶችን በማካሄድ የምክር ሀሳቦች ሰነዶች መዘጋጀታቸውን የገለጹት ሚኒስትሯ፣ በጥንቃቄ ጉድለት ሳቢያ በሰራተኞች ላይ የሚደርስ ጉዳትን ለመቀነስ አደጋ ሲያጋጥም ተጎጂዎቹ ፈጣን ሕክምና የሚያገኙበት ስርዓት ያካተተ መሆኑንም ተናግረዋል። ሚኒስትሯ አክለውም የግንባታ ደህንነትንና ጤንነትን መረጃ ማሰባሰቢያ ሶፍትዌር መልማቱንም ጠቁመዋል። በአሁኑ ወቅት እየተከሰተ ያለውን የርዕደ መሬት ጉዳይ ታሳቢ ያደረጉ ስራዎች በቀጣይ የሚከናወኑ መሆኑን ገልጸው፣ ለዚህ ሚኒስትሩ ከባለድርሻ አካላት ባለሙያዎች የሚቀርቡ ምክረ ሀሳቦችን በመቀበል ስራ ላይ ለማዋል ዝግጁ መሆኑንም አረጋግጠዋል።
ርዕደ መሬት አኳያ flexible የሆኑ የ construction design መከተል እንዳለብንና ያንን መመጠን የሚችል፣ resilient የሆነ፣ ያንን መቋቋም የሚችል ዘርፉ ላይ እንግዲህ አዳዲስ ቴክኖሎጂዎችን መጨመር ካለብን፣ እንዲሁም ደግሞ በተለይ አዲስ አበባ ዩኒቨርሲቲና እንዲሁም የ geoscience institution የቱ ጋር ምን መሰራት አለበት የሚሉ በሀሳብ guide የሚያደርጉ የ earth science ላይ እውቀት ያላቸው እንግዲህ እዚህ ሲያቀርቡ የነበሩ ፕሮፌሰሮች፣ ዶክተሮች በሚያመጡት ሀሳብ መሰረት እኛ ደግሞ የኮንስትራክሽን ዘርፉ lead ለማድረግ፣ ይሄንን ደግሞ ራሳችን ብቻችን የምንሰራው ሳይሆን ከግልም የተለያዩ ዲሲፕሊን ላይ የተሰማሩ ባለሙያዎች፣ መሀንዲሶች፣ ህንጻ ተቋራጮች፣ አማካሪዎች በተገኙበት ነው እንግዲህ እየተነጋገርን ያለ ነው።
የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገዎ በበኩላቸው ከዚህ ቀደም 17 የህንፃ ኮዶች ስራ ላይ እንደነበሩ አስታውሰው፣ አሁን ላይ የተሻሻሉ አሰራሮችን የያዙ ኮዶችን ወደ 30 ከፍ ለማድረግ የሚያስችሉ ስራዎች የተከናወኑ መሆኑን ጠቁመዋል። ህንፃዎች የተሟላ የስልክ ኔትወርክ እንዲኖራቸው የሚያስችሉ ቴክኖሎጂዎችን እንዲጠቀሙ የሚያደርግ አስገዳጅ አሰራር እንደሚዘረጋም አብራርተዋል።
ህንፃዎች ውስጥ ብዙ ጊዜ ቴሌፎን አይሰራም። ይሄ አሁን inbuilt የሆነ fiber network ስለሌለው ነው። ወደ ground ስንሄድ እንደገና ከተወሰነ ፎቅ በላይ በምንሄድበት ጊዜ ኔትወርኮች ይጠፋሉ። ስለዚህ እያንዳንዱ ህንፃ ሲገነባ ያንን ታሳቢ አድርጎ እንዲገነባ በስታንዳርድ መኖር ይኖርበታል። ያ ስታንዳርድ ደግሞ አስገዳጅ መሆን ይኖርበታል። ስለዚህ እንደዚህ አይነት ቴክኖሎጂዎች አሉ በየጊዜው ወደ ገበያ የገቡ፣ እሱን በስታንዳርድና ኮድ ለመመለስ ይረዳል።
የአዲስ አበባ ዩኒቨርሲቲ መምህርና የኮንስትራክሽን ባለሙያ ዶክተር ኢሳያስ ገብረ ዮሐንስ የከተማና መሰረተ ልማት ሚኒስቴር የህንፃ ኮዶችና ስታንዳርዶችን ለማሻሻል የሚያስጠናውን ጥናት በበላይነት እየመሩ መሆኑን ጠቅሰው፣ ኮዶችና ስታንዳርዶች በኢትዮጵያ በአመዛኙ ከአውሮፓ የተቀዱ መሆናቸውን አስታውሰው፣ ማሻሻያው ኮድና ስታንዳርዶቹ ከኢትዮጵያ ነባራዊ ሁኔታ ጋር የተጣጣሙ እንዲሆኑ ለማድረግ ያለመ ነው ብለዋል። እንደ ኢዜአ ዘገባ ረጅም ጊዜ ያስቆጠሩ ህንፃዎች አደጋዎችን መቋቋም እንዲችሉ እንዴት መጠናከር አለባቸው የሚለውን በማሻሻያው መካተቱን ጠቁመው፣ የርዕደ መሬት ተጋላጭነትንና የሚወስዱትን ጥንቃቄ እርምጃዎች ታሳቢ ተደርገው እየተሰሩ መሆኑንም ጠቁመዋል።
የህንፃ ኮድ በዋናነት መሰረቱ ከአውሮፓ የተቀዳ ነው። ከአውሮፓ ሲቀዳ ግን ወደ እኛ ሲመጣ የሀገሪቱን context መያዝ አለበት። ስለዚህ ለምሳሌ እኛ ሀገር ያለው የንፋስ መጠን አውሮፓ ሊኖር አይችልም። ስለዚህ በእኛ ሀገር context ህንፃዎቹ ምን አይነት የንፋስ ጫና ይደርስባቸዋል የሚለው ነገር እኛ እንሰራለን ማለት ነው። እዚህ ሌላ የሙቀት መጠን፣ የርዕደ መሬት መጠን እንደነዚህ nationally technically ምንድን ነው የምንላቸው nationally determined parameter ኦች ወይ national annex የምንላቸው ነገሮች ይዘን ነው እኛ የምንሰራው። ግን የዩሮ ኮዶቹን ስናያቸው በዚህ ባለፉት 10 ወይም እዛ አካባቢ 11 ዓመታት በርካታ ለውጦች አድርጓል።